በኢትዮጵያና በአፍሪካ ህብረት አስተባባሪነት ሁለተኛው የአፍሪካ የአየር ንብረት ጉባኤ በአዲስ አበባ ይካሄዳል። ጉባኤው በአየር ንብረት ዘርፍ ላይ እየተከናወኑ ያሉ ስራዎች በስፋት የሚቀርብበት ይሆናል። ታዲያ ኢትዮጵያም ጉባኤውን ስኬታማ እንዲሆን በቂ የሆነ ቅድመ ዝግጅት እያደረገች እንደምትገኝ የፕላንና ልማት ሚኒስትር ዴኤታው ስዩም መኮንን ተናግረዋል። በዚህ ጉባኤ የአፍሪካ ሀገራት የአየር ንብረት ለውጥን ለመከላከል እየወሰዷቸው ስላሉ መፍትሄዎችና የፋይናንስ ድጋፍን ለማጠናከር ትኩረት ይሰጠዋል ብለዋል።
ዓለም አቀፋዊ reform demand አፍሪካውያን የመፍትሄው አካል ሆነው የሚታዩበት፣ የመፍትሄው አካል ሆነው የሚወሰዱበትና ከዳር ከመቆም ወደ መሪነት የሚመጡበት እና ይሄን ለማድረግ የሚያስችል ታላቅ ጉባኤ ነው ኢትዮጵያ ለማዘጋጀት ጥረት እያደረገች ያለችው።
በጉባኤው ኢትዮጵያ የአየር ንብረት ለውጥን በዘላቂነት ለመከላከል እያከናወነችው ያለው ስራ ይቀርባል ያሉት ሚኒስትር ዴኤታው፣ ይህም ኢትዮጵያ ያላትን የመሪነት ሚናን ለማጠናከር ያግዛል ብለዋል።
ኢትዮጵያ በብዙ መንገድ የአየር ንብረት ለውጥን በተመለከተ ተጨባጭ እርምጃዎችን፣ ዓለምንም አህጉሪቱንም ሊያኮሩ የሚችሉ በጣም ድንቅ የሆኑ እርምጃዎች እየወሰደች ያለች ሀገር ናት። ተምሳሌትም ልትሆን የምትችል ሀገር ናት። የ climate መፍትሄዎችን ተጨባጭ እርምጃ እየወሰደች ያለች ሀገር በመሆኗ ምክንያት ይሄኑን በመጠቀም በአህጉርም በዓለም አቀፍ ደረጃ ያላትንም ተጽዕኖ ለመፍጠር የመሪነት ሚናዋን ማጠናከር ለመቀጠል የኢትዮጵያን ይበልጥ commitment ኦቿን ደግሞ ለሌላው ዓለም የምታሳይበትና በዚህ ረገድ ሌሎችንም የአህጉሪቱ ሀገሮችንም ይዛ ለመውጣት የሚያስችላትን ተጨባጭ ውሳኔዎችና ውጤቶች በዚህ ጉባኤ ይጠበቃሉ።
ለ3 ቀናት በሚቆየው በሁለተኛው የአፍሪካ የአየር ንብረት ጉባኤ እስከ 25,000 ተሳታፊዎች ይገኛሉ ተብሎ እንደሚጠበቅም ነው የፕላንና ልማት ሚኒስትር ዴኤታው ስዩም መኮንን የገለጹት።
በዚህ ጉባኤ ከአፍሪካ ከ45 ሀገሮች በላይ የአፍሪካ መሪዎች ይገኛሉ። በዓለም አቀፍ ደረጃ ያሉ የአየር ንብረት ለውጥን በመምራት ረገድ ተጽዕኖ ፈጣሪ የሆኑ መሪዎችም ግለሰቦችም የሚታደሙበት ከመሆኑ ጋር በተያያዘ ለእነዚህም የግብዣ ጥሪዎች የማስተላለፍና በወቅቱ እንዲታደሙ በማድረግ ረገድ ሰፋፊ ስራዎች እየተሰሩ ነው ያሉት።
ኢትዮጵያ ጉባኤውን በብቃት ለማዘጋጀት እየሰራች መሆኑን የተጠቀሰ ሲሆን፣ ባለድርሻዎችም የበኩላቸውን ሚና ሊወጡ ይገባል ተብሏል።